وأمي يا رسول።
ዛሬ ደግሞ ጠቃሚ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ያው እንደተለመደው ዛሬ በጣም ምርጥ የሆነ ለእናንተ ይጠቅማችኋል፣ ያግዛችኋል ያልኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። በብዙዎቻችሁ ስጠየቅ የነበረው ጥያቄ ነው። እንዴት አድርገን የስልካችንን ባትሪ ለረጅም ጊዜ ማቆየትና መጠቀም እንችላለን የሚል ማለት ነው። እንግዲህ የዛሬው ቪዲዮ የሚሆነው የስልካችንን ባትሪ ለረጅም ጊዜ እንዴት አድርገን መጠቀም እንደምንችል ነው ማለት ነው። አንድ በአንድ ለማሳያችሁ በጣም ቀላል ነው። ስልካችን ጋር ማስተካከል ያለብን setting አለ፣ የምንጠቀመውም application አለ። አጠቃላይ የስልካችሁን ባትሪ ለረጅም ጊዜ እንዲቆይ ይረዳችኋል ማለት ነው። ስለዚህ ወደ ዋናው ቪዲዮ እንገባለን። እሺ፣ እንግዲህ ስልካችን ባትሪ ቶሎ እንዲያልቁ ከሚያደርጉት ነገሮች መካከል የመጀመሪያው የሚሆነው brightness ነው። ብዙዎቹ ቪዲዮዎች ላይ ጠቅሱላችሁ ይችላል፣ ግን brightness 33% ስልኬ ጋር ትልቁ ሚና ወስዶ ባትሪ የሚወስድብኝ እሱ ነው ማለት ነው። የእናንተም ስልክ ጋር ተመሳሳይ እንደሚሆን እርግጠኛ ነኝ። ስለዚህ እሱን እናስተካክላለን። በቅድሚያ ግን ሌላ የምናስተካክለው setting ስላለ ስልካችሁ setting ጋር ትገባላችሁ ማለት ነው። በመቀጠልም ወደ ታች ትሄዳላችሁ። ከዛም ታች ላይ system የምትላለች ታች ጋር እዚህ ጋር የማሳያችሁ ማለት ነው። ከእሷ ጋር እንገባለን። ከዛም ወደ ታች ስታረግ developer options የምትላለች ማለት ነው። ስለዚህ developer options የምትለዋ ጋር እንገባለን ማለት። Developer option የሚለው ያልመጣላችሁ ሰዎች እንግዲህ system የሚል ከፈለጋችሁ በኋላ ታች ላይ about phone የምትላለች። About phone የምትለዋ ጋር ከገባን በኋላ እዚህ ላይ build number የምትላለች፣ እሷን በተከታታይ ሰባት ጊዜ በመንካት ማስከፈትና መጠቀም እንችላለን ማለት ነው። ስለዚህ በተከታታይ ሰባት እነካዋለሁ ማለት ነው። እዚህ ጋር እንደምታዩት "No need, you are already a developer" ይላል። ስለዚህ እኔ አስከፍቼዋለሁ ማለት ነው። ስለዚህ back እለዋለሁ። እዚህ ጋር እንደዛ አድርጋችሁ developer option የሚለውን እዚህ ጋር የምታዩትን ማስከፈትና መጠቀም ትችላላችሁ ማለት ነው። ስለዚህ developer option ጋር እገባለሁ። እዚህ ጋር ብዙ ጊዜ ጠፍቶ ነው የሚጠብቃችሁ። ስለዚህ እላይ ላይ off ካለ እዚች ላይ on ማድረግ እንዳትረሱ። ታች ላይ ያመጣልኛል። Okay እለዋለሁ ማለት ነው። በመቀጠልም ወደ ታች እሄድና apps የሚል ጋር እፈልጋለሁ ማለት ነው። እንግዲህ እዚህ ጋር በጣም ብዙ ስልካችሁ ጋር ማስተካከል የምትችሉት setting ኦች ናቸው። እንግዲህ እነሱ ጋር background process limit የሚል አለ። እሱ ጋር ነክቼ እገባለሁ ማለት ነው። እዚህ ጋር እንግዲህ ስልካችሁ ጋር background run የሚያደርጉ application ኦችን የምንገድብበት ነው ማለት ነው። እዚህ ጋር no background process የሚለው እንድትጠቀሙት አልመክርም። ምክንያቱም አንድ application ከፍታችሁ እንደወጣችሁ ወዲያው ይዘጋባል። No background process ከሚለው ታች ላይ one process የምትላለች። ስለዚህ አንድ application ብቻ run እንዲያደርግ ትፈቅዱለታላችሁ ማለት ነው። ስለዚህ ይሄኛው ትንሽ ማስተካከል የምንችለው setting ነው። ባትሪያችንን ደግሞ በበለጠ ይቆጥብልናል ማለት ነው። እንግዲህ ቀስ በቀስ የምታዩት ሲሆን እንግዲህ ቀጣዩ ደግሞ ማሳያችሁ ነገር ያንን ወዲያው እንዳስተካከላችሁ ነው። በመቀጠል ማድረግ ያለብን ነገር wallpaper ኣችንን ጥቁር ማድረግ ነው፣ ወይም ደግሞ ጠቆር ያለ wallpaper መጠቀም ነው ማለት ነው። እንግዲህ wallpaper ማለት እዚህ background ጋር የምታዩት የአበባ ምስል ያላቸው ፎቶዎች ናቸው። ብዙዎቻችሁ የእናንተ የልጆቻችሁ የምታውቁትን ሰዎች የተለያዩ wallpaper ልትጠቀሙ ትችላላችሁ። ግን ደግሞ ኢንተርኔት ላይ ፈልጌ ያገኘሁት ነገር ነጣ ያለ wallpaper የምትጠቀሙ ሰዎች ባትሪያችሁ እንደሚወስድባችሁ ነው። ምክንያቱም በጣም ቀላል ነገር ነው። ከጥቁር እና ከነጭ ብዙ ባትሪ የሚጠቀመው ነጣ ያለ image ያላቸው wallpaper ኦች ስለሆኑ፣ brightness ደግሞ ከስልካችን wallpaper ጋር ስለሚገናኝ በቀጥታ ገብተን የስልካችንን wallpaper ወደ ጥቁር እንቀይረዋለን ማለት ነው። በጣም ቀላል ሊመስል ይችላል፣ ግን እኔ ራሴ አድርጌ የሞከርኩት ነገር ነው። ስለዚህ ስልካችን ጋር ገብተን wallpaper ኡን ጠቆር ያለ wallpaper እንጠቀማለን ማለት ነው። ስለዚህ ይኸው እንደምታዩት wallpaper ኤን ጠቆር ወዳለ image እየቀየርኩት ነው ማለት ነው። ስልካችንን በምንነካካበት ጊዜ ቀላል ነገር ሊመስል ይችላል፣ ግን brightness ከ wallpaper ጋር በጣም በጣም ተያያዥነት አለው። ስለዚህ ይህንን እቀይረውና ለውጡን ታዩታላችሁ። ከዛም ይሄው የስልኬን wallpaper ወደ ጥቁር እቀይረዋለሁ ማለት ነው። እዚህ ጋር እንደምታዩት አሁን ቅድም የነበረው ምስል አልነበረም ማለት ነው። እንደምታዩት ስልኬ ጋር ቀይሬዋለሁ ማለት ነው። እዚህ ጋር እንደምታዩት ለእናንተም ጥቁር background ነው ያለው። እንደምታዩት brightness ምንም ብርሃን አይሰጥም ማለት ነው። እስከ መጨረሻው ባረገው ራሱ ያን ያህል ለውጥ አይኖረውም ማለት ነው። እንግዲህ እንደምታዩት brightness እስከ መጨረሻው ነው፣ ግን ደግሞ ጥቁር ስለሆነ ምንም አይነት ብርሃን አልተጠቀመም ማለት ነው። ነጣ ያለ wallpaper የምትጠቀሙ ሰዎች ካላችሁ ይህንን በማድረግ ባትሪያችሁን መቆጠብ ትችላላችሁ ማለት ነው። እሺ፣ እንግዲህ በመቀጠልም ስልካችን ላይ ባትሪ ለረጅም ጊዜ እንዲቆይልን ወይም ደግሞ እንድንጠቀም የሚያደርጉን application ኖች ደግሞ አሉ። ከሱ መሀል በጣም ብዙ application አለ። እኔ ብዙዎችን ሞክሬያቸው አልሰሩልኝም። ግን ደግሞ ዛሬ አንዲት application አሳያችኋለሁ። እሱ application f-flashlight ትባላለች። ይቺ application በጣም ብዙ ቪዲዮ ሰርቼላታለሁ። ስልካችሁም ጋር በተመሳሳይ ባትሪ ለመቆጠብ ይረዳችኋል ማለት ነው። ምክንያቱም የምትፈልጉት brightness ኣችሁን እስከ መጨረሻው ስለሚቀንስላችሁ ማለት ነው። በምሽትም ስልካችሁን አብዝታችሁ ለምትጠቀሙ ሰዎች ይሄ ለእናንተ በይበልጥ ያገለግላችኋል ማለት ነው። ስለዚህ እዚህ ጋር እንደምታዩት application ኑ ጋር brightness ምን ያህል እንደሚቀንስልኝ ማየት ትችላል። 100% ሳደርገውና 0 ሳደርገው ያለውን ለውጥ አይታችሁ መረዳት ትችላላችሁ ማለት ነው። እንግዲህ እዚህ ጋር የስልኬ ብርሃን የጠፋ እስኪመስል ድረስ ይቀንስልኛል ማለት ነው። ስልካችሁን በምትፈልጉት መጠን brightness ይቆጥብላችኋል ማለት ነው። Brightness ባትሪያችንን በጣም ስለሚወስድብን ማለት ነው። በምትፈልጉት መጠን እዚህ ጋር እየጨመራችሁ እየቀነሳችሁ እንደምትፈልጉት ስልኩ ከሚሰጣችሁ አማራጭ በበለጠ እዚህ application ላይ መጠቀም ትችላላችሁ ማለት ነው። እንግዲህ ይሄኛው ሌላ መንገድ ነው። Application ኑን እንዴት download እንደምታደርጉ አሳያችኋለሁ። ወይም ደግሞ description box ጋር link ኡን አስቀምጥላችኋለሁ። ስለዚህ description box ጋር ገብታችሁ application ኑን download አድርጋችሁ መጠቀም ትችላላችሁ ማለት ነው። እሺ፣ እንግዲህ አራተኛውና የስልካችንን ባትሪ ለመቆጠብ ከሚረዱን setting ኦች ወይም መንገዶች ደግሞ አንዱና ዋነኛው የሚሆነው እዛው setting ጋር ትገባላችሁ። በመቀጠልም ስልካችሁ ጋር ባትሪ የሚል ትፈልጋላችሁ። ከላይ batteries የምትላለች። ስለዚህ እሷ ጋር እገባለሁ። ከዛም የስልኬ ባትሪ የሚለው setting ጋር ከገባ በኋላ ወደ ታች ያሉት setting ኦች ጋር ያው ዝቅ አድርጋችሁ ስትመለከቱ ስልካችሁ ጋር ያሉ application ኖችን የትኛው በይበልጥ ባትሪ እየተጠቀመ እንዳለ ያሳያችኋል ማለት ነው። ስለዚህ እዚህ setting ላይ የማትፈልጉት application ካለ እንደምታዩት አሁን እዚህ ጋር YouTube Go የሚለው 18% ባትሪ ይጠቀማል ማለት ነው። ከኢንስታግራም እና ከቴሌግራም ባለፈ ማለት ነው። እንግዲህ እዚህ የምታያቸው application ኖች የስልካችሁን ባትሪ ይቀንሱባችኋል ማለት ነው። ስለዚህ እዚህ setting ውስጥ ገብታችሁ የማትጠቀሙት application ካለ application ኑን ነክታችሁ እዚሁ ጋር uninstall የሚል አለ። ስለዚህ uninstall ማድረግና ባትሪያችሁን የሚወስድባችሁ application ኖችን መጠን መቀነስ ትችላላችሁ ማለት ነው። ስለዚህ እዚህ ጋር የምታዩት በ percent ያስቀምጥላችኋል። የስልካችሁ ባትሪ በይበልጥ እየተጠቀመ ያለው application የቱ ነው የሚለውን ማለት ነው። ስለዚህ application ኖችን ገብታችሁ ማጥፋት ትችላላችሁ ማለት ነው። እንግዲህ ቪዲዮ ይሄንን ይመስል ነበር። ያሳየኋችሁን setting ኦች አንድ በአንድ በማድረግ የስልካችሁን ባትሪ በተወሰነ መጠን ማቆየት ትችላላችሁ ማለት ነው። ቪዲዮ ጠቃሚ ከነበር እንግዲህ like አድርጉት። ይሄ ቪዲዮ like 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 ማድረግ ግድ ይላል ማለት ነው። ስለዚህ የዛሬው ቪዲዮ ይሄንን ይመስል ነበር። እንደተመቻችሁ ጥርጥር የለኝም።